አምቲ አይጥ አልበላሽም? ከአይጥ ተርፈሻል። እባብስ አልነከሰሽም?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዴት ሰላም ናችሁ? ትናንትና comment አስቆኝ ወላሂ ላዚም። አንዲቷ ምን ነበር ያለችው?
በ13 ዓመቴ።
እሺ፣ በ13 ዓመቴ።
አይጥ ብዙ ነበር ቤታችን እና ተኝቼ ጥፍሬን እግሬን
በ13 ዓመቴ ተኝቼ ጥፍሬን ወሰደች፣ አውልቃ ወሰደች እና
እና ማህርን ጠብቅ።
ይሄ ፈጣሪ ያለኝ ጉድ አለኝ። አዋማ አልቀመጥም ብላ እኮ ወይ ጉድ! አዲሱ ቤታችን አለ እና እንግዲህ ማንነታችሁን ወይ ደግሞ የኢትዮጵያ ኑሮ ትክክለኛ ነው የላኩላችሁ ማለት ነው። እና እንደው ሰንዘራ አርጌላቸው ፏ አርጌ አልጋ ላይ አኑሬያቸው እንግዲህ አሽመኑ እኔ ሙሽራ አስመስያቸው ነበር። እንግዲህ አሁን ምን ያንሰኛል? ወይ ጉድ ወይ ጉድ! በነገራችን ላይ አሁን ብዙ ልጆች ማለት ነው ቤታቸውን ያለማሳየት አጥር አጥር ስር የሰው አጥር የለም የሆነ ፎቅ ስር እየሄዱ ማለት ነው ቪዲዮ ይሰራሉ። የምሬን እኮ ነው የምላችሁ ማለት ነው። እና አንዳንድ ቀን ደግሞ ቤታችን ብለው የሚያስተዋውቁት የማይኖሩበት ቤት በቃ ቡና ምናምን አፍልተው የሆነ የማይኖሩበት ቤት ነው። አንዳንዶቹ ደግሞ ግድ በቃ ዝም ብለን ቤት ኪራይ እንክፈል ብለው በቃ ፎቁን ተከራይተው ፏ ያለ ቤት ውስጥ የሚሰሯትን ለቤት ኪራይ ይጠቀማሉ። ገባችኋ? አምቲ በማወራው ወሬ ዞሮ ተርፈሻል። እና አምቲ እንትን ትምህርት ገብታለች ዘንድሮ። አምና ያው እምቢ ብለዋት ነበረ። እንግዲህ አምና የተገዛላት ቦርሳ ምናምን ዘንድሮ ይዛ እየተማረች ነው። ማሻአላ ተባረከላ። አሁን ሳምንት እየሞላቸው ነው። መስከረም እንግዲህ ትምህርት ተጀምሯል። የህፃንም የሁሉም እና ምን ምንድን ነው የምትማሪው? ምን ምንድን ነው የምትማሪው ብዬ ጠይቃታለሁ። ABCD ነው ባለፈው ያለችኝም ማለት ነው። ጎበዝ አንደኛ አምቲ ምን ነበር ያሉሽ?
ጎበዝ አንደኛ።
ጎበዝ አንደኛ ነሽ ተባልሽ። አምቲ ያልኳት ምን ተምረሽ መጣሽ እላታለሁ። ጎበዝ አንደኛ ጎበዝ አንደኛ አለች። ምን ማለት ነው? በቃ ጎበዝ አንደኛ ተብያለሁ አለች። ጎበዝ አንደኛ ነሽ ተብለሻል። Wow! እና ሌላ ምን ተማርሽ?
ABCD።
እሺ፣ ነቢያችን ማን ይባላሉ? ነቢያችን ማን ይባላሉ? ጠፍቶሽ እንዳይሆን። እና ምድር ያኔ ብዙ ቋንቋ ነው፣ አረበኛም ያለበት ሁሉም ቋንቋ ያለበት ነው። የዶልካት ስለ እስልምናም ስለ ሁሉም የምትማር ቦታ ነው የገባችው። ቂጧን እየቆላት እንግዲህ እዛው ያስተምራል።
ነቢያችን እኮ እንትና ነው።
ማን እንግዲህ ጠፍቶሽ ከሆነ አዘባርቅብኝ። እንዴ ጭንቅላትሽ ልጅ አይደለሽ እንዴ የምትባዩን አትይዥም እንደ አንቺ ስንት ጊዜ ነግራታለሁ። እንዲሁ ወሬ ለምዳለች በህፃንነት ወላሂ ላዚም አልገባት ብሏል። በቃ ልጅ ወሬ ማስለመድ በነገራችን ላይ ደደብ ማድረግ ነው። መሐመድ ነቢያችን ሰለላሁ ዐለይሂ ወሰለም መሐመድ ነው እንጂ
መሐመድ ናቸው።
አዎ እሺ በቃ ይሁንልሽ። በግድ አመጣሻቸው። አይ ኧረ ይሄ ጭንቅላት ወዴት እየሄደ ነው? ልጅ እኮ ናት ማለት አንቺ
ያንን ለማፍረስ እኮ ገና ይቀራል።
ስንት አመቷ ነው ዘንድሮ? 4 አመት ሞልቷታል። እንትን ሹሩብ ልገዛላት ሄድኩኝና ስንት አመቷ ነው አለኝና ስንት አመቷ ነው ልጅቷ?
5 ዓመት ይሁን 6 ዓመት እያልኩት ማለት ነው። እስማኤል ደግሞ አንተ አብደሃል እንዴ? ኧረ 2 ዓመቷ ነው። ከዛ ደውዬ አቧን አልጠይቅም፣ ስንት ዓመቷ ነው እላታለሁ። ገና አራተኛ ያዘች እኮ እያለች ማለት ነው። እና 4 ዓመት ሞላች። በቃ እድሜን 4 ዓመት በላሽ ማለት ነው። ጓደኛዬ ናት ማለት ነው። አብረን እናድጋለን። ገና እኔ አድጌ አልጠገብኩም። እና አሁን አይጦቹ እንዳይበሉን አይደለ? አዎ አይጦቹ ከበሉንማ
ሌላ ቤት
እና ህይወታችሁን ያኔ አሁን ብዙ ጊዜ እንደዚህ ድብቅ ነገር እኔ ግድ የለኝም። አሁን ያንን ቪዲዮ ያልተቆጣኝ ሰው የለም። ወዳጆቼ እንዴት እንደዚህ ትለቃለህ ማለቴ በቃ ሰው ያንተን ውድቀት አይወድም ማለቴ ደስ ይለዋል፣ ጠላት ይስቅብሃል ምናምን ሲሉኝ እኔ ምንም አልመሰለኝም። እኔ ውድቀቴ እኮ አይደለም የራሴ ቤት አይደለም መኖሪያ ነው፣ ለጊዜው መኖሪያ። እስር ቤትም ተኝቼ መጥቻለሁ እና እዚህ ቦታ ስራ እየሰራሁ ነው። ለጊዜው እዚህ ነው ያለነው ነው እንጂ እዚህ ከሆነህ በደንብ አድርገህ ሰው ሀገር ሰው ቤት መስራት የያዛችሁት ለነገ ለውጥ ነው፣ ለነገ ህይወታችሁ ነው። የኔንም እንደዛ ያዙት። ገባችሁ? ለነገ ለውጣችሁ የፈለጋችሁት ቦታ ተቀመጡ፣ የፈለጋችሁትን ችግር አሳልፉ። ከዛ ነገ በደስታ ታሳልፋላችሁ። እና እጂ ማማሽ ጋር ወሬ እኔ ላውራ፣ ወሬሽን ጨርሰሻል። እና አሁን እንደዚህ አድርገን ጅብ ላይት ቤታችን ፍክት አድርገን እንደዚህ ነው ማለት በቃ ብልጭልጭ ነገር ካረጋችሁበት ቤት ብልጭልጭ ነው። አሁን አዲስ አበባን በጣም ሰርተናል እያሉ አዲስ አበባን በተለያየ ነገር አይታችሁ ከሆነ ገና ተሰርቶ ያላበቃ ፎቅ ጅብ ላይት አለው። ማታ ስታዩት ያበደ ይመስላል። እሱ እኮ ቀን ስታዩት ምንም ነገር ደጃፍ ራሱ ያልተገጠመለት መስተዋት አለ ማለት ነው። ገና እንትኑ ተደርድሮ ቁጭ ብሏል። እና ብዙ ግድግዳዎችን በጅብ ላይት አድርጋችሁ ፍትት ያለ ነገር አስመስላችሁ ማሟሟቅ ትችላላችሁ ለቪዲዮ ማለት ነው። እና ጀማል ግን የለበትም እላችኋለሁ። እና አልሐምዱሊላህ በጣም አስቃችሁኛል። ግን ብዙዎቻችሁ በርታ ጀግና ነህ ምናምን ግማሾቹ የሳቂ ምንጭ ትሉኛላችሁ እንደዚህ ጅል ነገር ስለቀላችሁ። ወይኔ እኔ እኮ ስቃችሁ የምታስቁኝ ነገር ነው ግራ የሚገባኝ። ግማሹ ምናምን
እንደ ማንኛውም YouTuber ለምን ደህና ቤት ተከራይተህ አትኖርም?
አዎ እቺ ነገር መጣችልኝ። እንደ ማንኛውም YouTuber ለምን ደህና ቤት ተከራይተህ አትኖርም? እሺ YouTube ሰራው እንበል፣ በወር YouTube የምሰራውን ለሌላ ነገር ላርግ ማድረግ አለብኝ ወይስ ግዴታ ቤት ኪራይ መክፈል አለብኝ እንዴ? ተው እንጂ በሬውን ሳንጠብቀው ሳናርስበት ዝም ብለን በአንድ ቀን አርደን እንበላለን እንዴ? ተው እንጂ። እና ገበሬ እኮ አርሶ አመት ጠብቆ ነው እህል የሚቆርጠው። እናንተም ደግሞ ቀን ጠብቃችሁ ነው እንጂ ዝም ብዬ ዛሬ የሰራሁትን ዛሬ እንደዚህ አይነት ቤት ብዙ ነው የሚከፈለው ቤት ኪራይ። እንደ ድሮ 1500 አይደለም። የምሬ ነው። ቤት ደህና ቤት 10,000 በታች አታገኙም። መኖሪያ ቤት 15,000 እስከ 20,000 ነው የምከፍሉት። አየችዋ የወር ደሞዛችሁን የያዘ ማለት ነው። እና እኛ እንደዛ ማድረግ አንፈልግም። ደግሞ የሰው ቤት ስር ሄጄ ቤቱን ከፈረሽኩት ቪዲዮ አረገዋለሁ እንጂ አጥር ምናምን ስር ቆሜ ቪዲዮ አልሰራም። ምንድነው ቪዲዮ መንገድ ላይ የቆሙ የሚሰሩት እንዴ? የምር እኔ ይገርመኛል። እኔ አሁን እችን ግድግዳ ራሱ ሸፍኛት አላውቅም። እቺ ግድግዳ ደብራችሁ ከሆነ ምንድነው ማድረግላችሁ? ቆንጆ መጋረጃ አመጣላችኋለሁ። መጋረጃይቱን ደግሞ ለምን አልቀየርክም ብላችሁ ዱላ እንዳታነሱ እንጂ ችግር የለውም። እና በጣም ነው የምወዳችሁ ለሁሉ ነገር መጥፎ comment የለም። እና ዛሬም ላጫውታችሁ በድጋሚ ብዬ ነው እየገባሁት። አቶ ስላበረታታችሁ ነው። ማበረታታት ግድ ነው። አበረታታችሁ እዚህ ደረጃ ያደረሳችሁ እናንተ ናችሁ። ሁሉም በእናንተ ደረጃ እዚህ ይደርሳል፣ ግን ደረጃውን ይረሳል ማንኛውም ሰው። እና እናንተ ጋር ነው እዚህ የደረስኩት ብሎ ተከታዩን ራሱ ምስጋና የለውም አንዳንድ ሰው በምን እዚህ እንደደረሰ ማለት ነው። እና እዚህ ደረጃ ያደረሰኝ እውነት ለማውራት ይሄ ሚዲያ ነው። ለምን በሚዲያ ስለምታውቁኝ በቃ ኧረ ምን ብዬ ልዘርዝርላችሁ።
እና ሚዲያ ጀርባ ሆኖ ብዙ ልጆች አሉ። አሁን ሚዲያ የሌላቸው እንደኔ እኔ ቦታ ያልደረሱት ከኔ በታች የሆኑት አሉ። ግን አልሐምዱሊላህ ነው የምለውና ወዳችኋለሁ ምርጦቼ። Like አርጊ። Like ሳታርጊ ከወጣሽ እጅሽን ያምሻል እንዴ! ይመቻች።